ስራ ምዕራፍ 4 ላይ ካለው ክፍል ተነስተን ነው የእግዚአብሔርን ቃል የምንካፈለው። የመጽናናት ልጅ በሚል የእግዚአብሔርን ቃል እንካፈላለን። የመጽናናት ልጅ በሚል ሀሳብ የእግዚአብሔርን ቃል እንካፈላለን። መጽሐፍ ቅዱስን ስናጠና ብዙ የምናጠናባቸው መንገዶች አሉ። መጽሐፍ ቅዱስን ስናጠና አንደኛ በርዕስ እናጠናለን፣ መጽሐፉን እናጠናለን፣ ከዛ አንዳንድ ጊዜ ደግሞ የሰዎችን ሕይወት እናጠናለን። ስለዚህ በመጽሐፍ ቅዱሳችን የመጽናናት ልጅ የሚባል ሰው አለና የእሱን ሕይወት ከኔ ጋር አብረን እናያለን ማለት ነው። ጌታ እንዲያስተምረን እንጸልይ። እናመሰግንሃለን የዘላለም አባት፣ የዘላለም አምላክ እግዚአብሔር ሆይ፣ ምሕረትህ በዝቶልን፣ ቸርነትህ በዝቶልን በቅዱሳን መካከል ጌታ ሆይ በተወደደ በአንተ ጉባኤ መካከል እንድንገኝ ፈቀድክልን። ጌታ ሆይ እናመሰግንሃለን። እግዚአብሔር ሆይ መልካምነትህ ከእኛ ስላልተለየ፣ ምሕረትህ በእኛ ላይ ስለሆነች ተመስገን። ጌታ ሆይ ደግሞ ቃልህን ልንማር በፊትህ አለን። እግዚአብሔር ሆይ ለልባችን እንደሚገባ እንድትናገረን፣ ጌታ ሆይ ማግኘት የፈለክበትን መንገድ ልባችንን እንድታገኝ ጊዜውን እና ሁለንተናችንን ለአንተ አሳልፈን ሰጠን። ስለ ሁሉ እናመሰግንሃለን። ሁሉ ሲሆን ደግሞ ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። የመጽናናት ልጅ በርናባስ ወይም በርናባስ፣ የመጽናናት ልጅ ወይም በርናባስ በሚል ከኔ ጋር የእግዚአብሔርን ቃል እንካፈላለን። እንዳልኳችሁ አንዳንድ ጊዜ መጽሐፍ ቅዱስን ስናጠና በሰዎች ሕይወት እግዚአብሔር የሰራውን ወይም ደግሞ ሰዎቹን እናጠናለን እና በርናባስን ዛሬ ከኔ ጋር እስቲ እናየዋለን። ከዚህ በፊት አይታችሁት ከሆነ ጥሩ፣ ካላያችሁትም እስቲ በርናባስን እናያለን። እግዚአብሔር በዘመናት መካከል የእርሱን አጀንዳ ወይም ደግሞ የእርሱን ሀሳብ የሚያስፈጽሙ ሰዎችን ያስነሳል። የእርሱን ሀሳብ የሚያስፈጽሙ ሰዎችን ያስነሳል። እነዛ እግዚአብሔር የሚያስነሳቸው ሰዎች የእግዚአብሔርን ቅዱስ ማህበር የሚጠቅሙና የጊዜውን የእግዚአብሔርን ሀሳብ ወደ መፈጸም የሚያመጡ ሰዎች ናቸው። እግዚአብሔር በዘመናት መካከል ሰዎችን ያስነሳል። እነዛ ሰዎች ደግሞ የእግዚአብሔርን በጊዜው ያለውን ሀሳብ፣ የቅዱስ ማህበሩን፣ እግዚአብሔር ለቅዱስ ማህበሩ ያለውን ሀሳብ ስጋ እንዲለብስ የሚያደርጉ ወይም የሚያስፈጽሙ ሰዎች ናቸው። እንደዚህ አይነት ሰዎች በመጽሐፍ ቅዱሳችን እናያለን። በብሉይ ኪዳን ምሳሌ አንዱ አብርሃም ነው አይደል? እግዚአብሔር በአብርሃም በኩል ሀሳቡን ፈጽሟል። እግዚአብሔር በሙሴ በኩል ሀሳቡን ሲፈጽም እናያለን። በኢያሱ በኩል ሀሳቡን ሲፈጽም እናያለን። በሳሙኤል በኩል ሀሳቡን ሲፈጽም እናያለን። ብዙ የምንጠራቸው ሰዎች አሉ። የእግዚአብሔር ሀሳብ፣ የጊዜው የእግዚአብሔር ሀሳብ የተፈጸመባቸው ሰዎች። በአዲስ ኪዳንም ሐዋርያትን መጥራት እንችላለን። ብዙ የምንጠራቸው ሰዎች አሉ። ከእነሱ ሰዎች መካከል አንዱ በርናባስ ነው፣ ዛሬ የምናየው ሰው ማለት ነው። እግዚአብሔር በበርናባስ ሕይወት የሰራውን፣ ማለትም ለማህበሩ ወይም ለቤተ ክርስቲያኑ እግዚአብሔር የሰራውን ስራ እና እኛ ደግሞ በዚህ ዘመን ያለነው ክርስቲያኖች ከዛ ምን አይነት ትምህርት እንወስዳለን፣ ምን አይነት መልእክት በዛ ለእኛ ተቀምጦልናል የሚለውን እናያለን። ስለዚህ ከባርኒ ጋር ጊዜ እናሳልፋለን ማለት ነው ዛሬ። እሺ፣ ስለዚህ በርናባስ ማን ነው? በርናባስ ማን ነው? ትንሽ በርናባስን እንተዋወቀው። ሐዋርያት ሥራ ምዕራፍ 4 ላይ ነው እንግዲህ መጀመሪያ ጊዜ ተጠቅሶ የምናገኘው በርናባስ። ቁጥር 36 ጀምሮ ታሪኩን እናገኘዋለን። በርናባስ ማን ነው የሚለውን እንተዋወቅ ከበርናባስ ጋር። በርናባስ በትውልዱ የቆጵሮስ ሰው ነበረ። በርናባስ የቆጵሮስ ሰው ነበር። የት ነበር በርናባስ? ቆጵሮሳዊ። እንግዲህ ቆጵሮሳዊ ማለት እንችላለን ወይ? እሱ ሌላ ጥያቄ ነው። ግን የቆጵሮስ ሰው ነበረ በርናባስ። ትውውቃችን ከትውልዱ ቦታ ጀመርን ማለት ነው። ቆጵሮሳዊ ነው በርናባስ። ቁጥር 36 እስከ 37 ታገኙታላችሁ። ስሙ originally የበርናባስ ስም ዮሴፍ ነበረ። ስሙ ዮሴፍ ነበረ። ስማቸው ከተቀየሩ ሰዎች መካከል አንዱ እሱ ነው። ስማቸው ከተቀየሩ ሰዎች መካከል አንዱ ማን ነው? በሁላችንም የምናስታውሰው ጴጥሮስ ነው አይደል? የዮና ልጅ ስምዖን ስሙ ተቀይሮ ጴጥሮስ ሆኗል። So ቆጵሮሳዊውም ዮሴፍ ስሙ ተቀይሮ በርናባስ የሆነ ሰው ነው። ስለዚህ ከበርናባስ ጋር ስንተዋወቅ እሺ በርናባስ ዮሴፍ እባላለሁ ሊለን ይችላል። በርናባስ እባላለሁ ሊለን ይችላል። ሁለቱም ስሞች ይጠቀማል። ቆጵሮሳዊ ሰው ነው። ሌዋዊ ነው። ሌዋዊ ነው ወይም የሌዊ ዘር ነው። በርናባስ የሌዊ ዘር ነበረ። ከዛ ደግሞ በርናባስ ምን አይነት ሰው ነበረ? እርሻ ነበረው። በርናባስ እርሻ ነበረው። ይህንንም እዛው ሐዋርያት ሥራ ምዕራፍ 4 ቁጥር 36 እስከ 37 ያለውን እናገኘዋለን። እንደውም ላንብበው ክፍሉ። ትውልዱም የቆጵሮስ ሰው የነበረ፣ ትውልዱ የት ነው? ቆጵሮስ። የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበረ። የቆጵሮስ ሰው ነው፣ ሌዋዊ ነው። ስሙ ማን ነው? ዮሴፍ። ዮሴፍ ነበረ ይላል። ከዛ እርሱም በሐዋርያት በርናባስ ተባለ፣ ትርጓሜውም የመጽናናት ልጅ ነው፣ እርሻም ነበረው ይላል። ስለዚህ እርሻ ነበረው። ሌዋዊ ሆኖ የእርሻ ባለቤት መሆን ይቻላል ወይ? ይቻላል። ሌዋዊ ሆኖ የእርሻ ባለቤት መሆን ይቻላል። በብሉይ ኪዳን የምታስታውሱ ከሆነ እግዚአብሔር ለኢያሱ ለሙሴም ሲያዛቸው ለየነገዱ በዚህ ርስት ስጥ፣ በዚህ ጋር ርስት ስጥ፣ በዚህ ጋር ርስት ስጥ ይልና ለሌዊ ግን ምንም አትስጠው ይላል። ስለዚህ ownership የላቸውም ሌዋውያን። የቆጵሮሱ ዮሴፍ ግን እርሻ ነበረው። እንዴት እርሻ ኖረው ብለን ስናስብ ምናልባት በብሉይ ኪዳን እግዚአብሔር የሰጠው ሕግ ሌዋውያን ርስት እንዳይኖራቸው ወይም ምንም possess የሚያደርጉት ነገር እንዳይኖራቸው የተባለው ሕግ መፈጸሙ ቀርቶ ሊሆን ይችላል። ወይ በውርስ ያገኘው ንብረት ሊሆን ይችላል። Or ደግሞ he's married፣ በባለቤቱ በኩል ያገኘው ንብረት ሊሆን ይችላል። Whatever the case ንብረት አለው በርናባስ፣ ዮሴፍ ንብረት አለው፣ እርሻ አለው። ስለዚህ ይሄ እርሻው responsibility ያለበት እርሻ ነው፣ ወይ በውርስ ቀጥሎ ለሰው የሚያስተላልፈው እርሻ ነው። አሁን ምን ነው ስለ እርሻ አወራህ ብዙ እንዳትሉ ቀጥሎ እንመጣበታለን። ስለዚህ responsibility ያለበት ሰው ነው፣ ወይ በብሩ ገዝቶት ወይ ምናምን ብቻ ሳይሆን ለቀጣይ generation የሚያስተላልፈው ንብረት የነበረ ሰው ነው። ስለዚህ በውርስ ያገኘው ነበር፣ ወይ ደግሞ በሚስቱ በኩል ያገኘው እንደነበር ይገመታል። ስለዚህ በርናባስ ዝም ብሎ ተራ ሰው አልነበረም። ተራ ሰው አልነበረም። ተራ ሰው in a sense common ከሚባሉ ሰዎች መካከል አልነበረም። በርናባስ ምን አይነት ሰው ነበረ? Prestigious የሆነ ወይም ደግሞ position ያለው ሰው ነበረ። ሌዋዊ ነው። ከዛ ደግሞ ከሌዋዊም እርሻ ያለው የሚንቀሳቀስ ሰው ነበረ። ስለዚህ በማህበረሰቡ መካከል status ያለው ሰው ነው። እንደነ ጴጥሮስ አሳ አጥማጅ አልነበረም። እንደ አንዳንዶቹ ደግሞ እንደነ ማቴዎስ ቀራጭ አልነበረም። Respected የሆነ የነበረ ሰው ነበረ ብለን ማለት እንችላለን። ስለዚህ status የነበረው ሰውዬ ነበረ። ይሄ ሰውዬ በሐዋርያት ስብከት ጌታ ኢየሱስ ክርስቶስን አምኖ እንደተቀበለ ይነገራል። ከኢየሱስ ክርስቶስ ጋር አብሮ አልነበረም። እንዳልኳችሁ ቆጵሮስ ነው የነበረው እሱ። ኢየሱስ ክርስቶስ አገልግሎቱን ያገለገለው በኢየሩሳሌምና በዙሪያዋ ነው። ስለዚህ በሐዋርያት ስብከት ጌታ ኢየሱስ ክርስቶስን እንደተቀበለ ይነገራል፣ ወይ converted Jew እንደነበረ ይነገራል። ስለዚህ ጌታን ከተቀበለ በኋላ ዮሴፍ በቆጵሮስ ያለውን ኑሮውን ዘግቶ፣ በቆጵሮስ ያለውን ሕይወቱን ትቶ ሐዋርያትንና ቤተክርስቲያንን join ለማድረግ ወደ ኢየሩሳሌም መጥቷል ማለት ነው። ወደ ኢየሩሳሌም መጥቷል። ስለዚህ ከባድ ውሳኔ የወሰነ ሰው ነው በርናባስ ወይም ዮሴፍ። በርናባስ የሚለውን ስም ያገኘውም ከሐዋርያት ነበረ። ስሙን የቀየሩለት ሐዋርያት ነበሩ። ስለዚህ በርናባስን ስንተዋወቀው እንዳልኳችሁ እነዚህን ነገሮች boldly እናያለን። ሌዋዊ የነበረ፣ እርሻ የነበረው፣ status የነበረው፣ possess የሚያደርገው ንብረት የነበረው፣ በማህበረሰቡ መካከል respected የሆነ ሰው ነበረ በርናባስ። በርናባስ ክርስቲያን ከሆነ በኋላስ ምን አይነት ሰው ነበር? በርናባስ ምን አይነት ክርስቲያን ነበር? ብዙ ጊዜ ለመጽሐፍ ቅዱስ ይህንን ቃል አንጠቀመውም አይደል? አንተ ግን ምን አይነት ክርስቲያን ነህ እንላለን ሰዎችን። አሁን እሱ ክርስቲያን ነው እንላለን። በርናባስ ምን አይነት ክርስቲያን ነበረ የሚለውን እንመልከት። በርናባስ ምን አይነት ክርስቲያን ነበረ? እግዚአብሔር ደግሞ በበርናባስ ሕይወት በኩል በጊዜው ላለችው ቤተ ክርስቲያን ምን ይሰራ ነበር የሚለውን እንመልከት። መጀመሪያ ከበርናባስ ባህሪ ፊት ለፊት የሚታየው ባህሪው ምንድን ነው? ለጋስ ነበር። ለጋስ ነበር። ከየት አመጣኸው ካላችሁኝ ሐዋርያት ሥራ ምዕራፍ 4 ቅድም የተነሳንበት ላይ ቁጥር 37 ላይ እርሻ ነበረው ብዬ አቆምኩ አይደል? ቅድም ሳነብ እርሻ ነበረው። ከዛ ምን ይላል? እርሻ ነበረውና ሸጦ ገንዘቡን አምጥቶ ሐዋርያት እግር ስር አኖረው። በጊዜው ሰዎች ንብረታቸውን እየሸጡ ወደ ሐዋርያት ያመጣሉ። ሐዋርያት ራሳቸው እንደሚያደርጉ እንዲያከፋፍሉት ያደርጉ ነበር። ስለዚህ ያለውን status ኡን ንብረቱን እዛ ቆጵሮስ ያለውን ዘግቶ አዲስ chapter ለመጀመር ኢየሩሳሌም መጣ። ኢየሩሳሌም ሲመጣ እዛ ያለውን መሬት ሸጦ ለማን አምጥቶ ሰጠ? ለሐዋርያት አምጥቶ ሰጠ። እዚህ ጋር ነው ስሙን የቀየሩለት። ብዙ commentary ዎችን ሳይ ስሙ የተቀየረው በዚህ ምክንያት አንዱ በዚህ ምክንያት ነው የሚል አገኘሁኝ። ምሳሌም እንዲሆን ስለተፈለገ፣ ለሰዎች ምሳሌ እንዲሆን ስለተፈለገ እሱ በርናባስ ተብሎ officially የምታዩት ወንድሞች፣ እንግዲህ ዮሴፍ የሚባል የቆጵሮስ ሰው አለ። እንግዲህ ያለውን እርሻውን ሽጦ አምጥቶ ሰጥቶናል። ከዚህ በኋላ በርናባስ ብለነዋል ብለው appreciate እንዳደረጉት ይላል commentary ው። ከምን ተነስተው ይሄንን አሉ? ቀጥሎ ሐናንያና ሰጲራ ይሄን ሲያደርጉ እናያለን። ከዛ አምጥተው ምኑን ነበር የፈለጉት እነሱ? ውስጡን ስንረዳው recognition ኑን የፈለጉት እንጂ ለማህበሩ የሚሰጠውን መስጠት አልነበረም። ስለዚህ በርናባስ ለጋስ ነበረ። እግዚአብሔር በዚህ ባህሪ ውስጥ ለማህበሩ ምን ያደርግ ነበረ? Provide ያደርግ ነበረ። ለጋስ ክርስቲያን ነበረ። እግዚአብሔር በበርናባስ ለጋስነት ውስጥ አልፎ ለማህበሩ provide ያደርግ ነበር። አንድ በዚህ አልፎ እግዚአብሔር provide ያደርግ ነበር። ሁለተኛ፣ በሰዎች ውስጥ ያለውን የእግዚአብሔርን ሐሳብ እልፍ ብሎ የሚያይ ሰው ነበር በርናባስ። የእግዚአብሔርን አጀንዳ አልፎ የሚያይ፣ የእግዚአብሔር አጀንዳ የሚታየው ሰው ነበረ። የሚታየው ሰው ብቻ ሳይሆን ደግሞ የእግዚአብሔር አጀንዳ ቦታውን፣ በሰዎች ውስጥ ያለው የእግዚአብሔር አጀንዳ ቦታውን እንዲይዝ የሚሰራ ሰው ነበር። ሐዋርያት ሥራ ምዕራፍ 9 ቁጥር 27 ላይ የሳውልን ታሪክ እናገኛለን። ሳውል ጌታን ከተቀበለ በኋላ በደማስቆ መንገድ ላይ እዛ area ላይ ቆይታ አድርጎ ወደ ኢየሩሳሌም መጥቶ ክርስቲያኖችን ሊተባበር ሞከረ። ሊቀበሉት አልቻሉም። አሁን ጀጅ ልናደርጋቸው አንችልም። ሳውል ማለት ምህረተአብ እዚህ መጥቶ፣ sorry ስም ስለጠራው፣ እዚህ ልስበክ ቢለን ምን እንደው ምንለው? ና ስበክ እባክህ እግዚአብሔር ሰው አንለው። ምን ማለትህ ነው ነው ምንለው። ከኛም መካከል ዶክተር ማሙሻ እዛ ማርያም ገብቶ ልስበክ ቢላቸው ምን ማለት ነው ነው የሚሉት። ልክ እንደዛው ነው አሁን የሳውልን ነገር መረዳት ያለብን። አልሰሙም፣ አላዩም። ስለዚህ ሊቀበሉት አልፈለጉም። ሊተባበር የፈቀደው ግን በርናባስ ነበር። I don't think በርናባስ እንዲሁ ዝም ብሎ አይመስለኝም። እግዚአብሔር ኢየሱስ ክርስቶስ ለሳውል ነግሮታል አይደለ? ሲጠራው ለምን እንደሚጠራው ነግሮታል። በአሕዛብ መካከል ስሜን የሚሸከም ነው ብሎ ለእሱ ለራሱ ነግሮታል። አንደኛ። ሁለተኛ ለማን ነግሯል? ይሄንን የራሱን የእግዚአብሔርን ፕላን ለማን ነግሯል? ኢየሱስ ለማን ነግሯል? ሄዶ እንዲያጠምቀው ሲነግረው ለአናንያ ነገረው አይደል? ሂድና አጥምቅ ሲለው ሊያምን አልቻለም፣ አስረዳው። ስለዚህ አናንያ እግዚአብሔር በሳውል ሕይወት ሊሰራ ያለው ሙሉ መረጃ አለው። ግን ሄዶ ለሐዋርያት አንዴ እኔ ነኝ እኮ ያጠመቅኩት፣ ታምራት ሁሉ ሆኗል፣ አይኑ ሁሉ በርቷልና please ተቀበሉት ሲል አታዩም። ይህን ያደረገው ማን ነው? በርናባስ ነው። ዘለል ያለ እይታ ያለው ሰው ይመስለኛል በርናባስ ከዚህ ባህሪው ስንረዳ። አንዳንድ ጊዜ ለምሳሌ ቤት ውስጥ ስራ ስትሰሩ ምን ሩዝ ስትጥዱ እንበል ወይ መኮሮኒ ምናምን፣ እኔን mother ስታዘኝ ምን ትላለች? ውሃው ዘለል ይበል ትላለች። ውሃው ዘለል ይበል። የበርናባስ እይታ አያችሁ፣ ዘለል ያለ፣ ዘለል ማለት ሳውልን ከሳውልነቱ ከአዲስ ክርስቲያንነቱ ዘለል ብሎ አለፍ ብሎ የሚያይ፣ እግዚአብሔር በሱ ውስጥ ሊሰራ ያለውን፣ በሳውል ሕይወት ውስጥ ቤተ ክርስቲያንን ሊጠቅም ያለውን ዘለል ብሎ የሚያይ ሰው፣ ማየት ብቻ ሳይሆን ደግሞ በዛ ውስጥ ያለው የእግዚአብሔር ሐሳብ፣ በዛ ሰው ውስጥ ያለው የእግዚአብሔር ሐሳብ መሬት እንዲወርድና እንዲፈጸም የሚተጋ የነበረ ሰው በጣም ትልቅ ስራ እንደሰራ ታውቃላችሁ። Risk ነው by the way፣ fake እያደረገም ሊሆን ይችላል። ማንም አብሮ የነበረ ሰው የለም። So ይሄንን የተረዳ ይመስለኛል በርናባስ። በሳኦል ላይ ይሄንን ስለተረዳ ሳኦልን ወስዶ ለሐዋርያት ሲሰጥ እናያለን። ስለዚህ የሳኦልን አገልግሎት አንድ step ጠጋ አደረገው፣ ዘለል ብሎ አየ ማለት ነው። እግዚአብሔር በዚህ ባህሪ ውስጥ ምን ይሰራ ነበረ? እግዚአብሔር አጀንዳውን ያስቀመጠባቸው ሰዎች ትክክለኛ ቦታቸውን እንዲይዙ ያደርግ ነበር በበርናባስ በኩል እግዚአብሔር። ወይም ደግሞ በርናባስን እንደ facilitator ነት ይጠቀመው ነበር። Facilitate ያደርግ ነበር በርናባስ። ሁለተኛ ባህሪው። ሶስተኛ፣ ለማህበሩ የሚጠቅመውን፣ ለክርስቶስ ማህበር የሚጠቅመውን የሚፈልግ ነበር። እንዳልኳችሁ ንብረቱን ሲሸጥ ራሱ የክርስቶስ ማህበርን የሚጠቅመውን ነገር ስላየ አይመስላችሁም እንጂ በርናባስ ለመባል ብሎ አይመስለኝም የሸጠው። ስሙ እንዲቀየር ወይ ለጋስ እንዲባል ብሎ አይመስለኝም የሸጠው። ማህበሩን የሚጠቅም ጉዳይ ስለሆነ፣ የእግዚአብሔርን ሕዝብ የሚጠቅም ጉዳይ ስለሆነ እሱን ያደረገ ይመስለኛል። ሌላ ሐዋርያት ሥራ ምዕራፍ 11 ላይ እንደምናየው ቁጥር 22 ላይ የአንጾኪያ ቤተ ክርስቲያን እናያለን። እዛ ጋር ክርስቲያኖች በሳውል እና በሌሎች አሳዳጆች ምክንያት ከኢየሩሳሌም ተበተኑ። ከኢየሩሳሌም ከተበተኑ በኋላ በአንጾኪያ የነበሩ ክርስቲያኖች evangelize ማድረግ ቀጠሉ። ብዙ ሰዎች አመኑ አንጾኪያ። አንጾኪያ ብዙ ሰዎች ሲያምኑ በጊዜው የነበሩት leaders በርናባስን ሂድና እስቲ check አድርግ እይ ብለው ላኩት። ስለዚህ እዛ ሄዶ ለእግዚአብሔር ማህበር የሚጠቅመውን ምክር ሲመክር እናያለን። በብዙ ቃላት አጽናናቸው፣ በእምነትም ጸንተው እንዲኖሩ መከራቸው ይላል። ስለዚህ የእግዚአብሔርን ማህበር የሚጠቅመው ምን ነበር? በዛ ሰዓት ከበርናባስ የሚጠበቅበት ሄዶ visit ማድረግ ነው። አሁን ሐዋርያት randomly አንድ ሰው select አድርገው ናስቲ ሂድ አንጾኪያ እንትን እያሉ ነው አይተና የሚሉ አይመስለኝም። ቀረብ ያለ ሰው፣ even እኮ ሐዋርያት ትዝ ይላችኋል፣ ዲያቆን ሲመርጡ ምንድን ነው ምን የሞላበት ይላሉ? መንፈስ የሞላበት። ምግብ ለማቅረብ መንፈስ የሞላበት ያሉ ሰዎች ቤተ ክርስቲያን ሄዶ እንዲጎበኝ ዝም ብሎ randomly select አድርገው አይልኩም። አንዳንድ commentary ዎች ሳነብ እንደውም እንደ ከሐዋርያት እንዳንዱ ሰዎች ይቆጥሩት ነበረ ይላል። ስለዚህ የእግዚአብሔርን ማህበር የሚጠቅም የሆነውን ነገር ያይ ነበር። እግዚአብሔር በዚህ ባህሪው በኩል ምን ያደርግ ነበር? ሰዎችን ያጸናበት ነበር። ሰዎችን ያጽናናበት ነበር። በበርናባስ በዚህ ባህሪው ተጠቅሞ። አራተኛ፣ አስፈላጊ ወይም ደግሞ በትክክለኛ ቦታ ላይ ትክክለኛው ሰው እንዲቀመጥ ወይም እንዲሰራ ያደርግ ነበር። ምን ያደርግ ነበረ? አስፈላጊው ሰው ወይም ትክክለኛው ሰው በአስፈላጊው ወይም በትክክለኛው ቦታ ላይ እንዲቀመጥና እንዲሰራ፣ እነዚህ ትክክለኛ የእግዚአብሔር ሰዎች እንዲቀመጡ ያደርግ ነበር በርናባስ። ሐዋርያት ሥራ ምዕራፍ 11 ቁጥር 25 እስከ 26 ያለውን ታሪክ ስንመለከት እንዳልኳችሁ አንጾኪያ ሄዷል። በርናባስ አንጾኪያ ነው ያለው። አንጾኪያ ያሉ ክርስቲያኖች ምን አይነት ክርስቲያኖች ናቸው? አይሁድ የሰበኳቸው የግሪክ ሰዎች ናቸው። አሕዛብ ናቸው። አሕዛብ ናቸው። ከዛ አየ በርናባስ እዛ ያለውን እንቅስቃሴ አየ። ምን ይላል? እንደውም እዛ ጋር ጥሩ ገለጻ ይገልጸዋል በርናባስን። ደግ ሰው፣ መንፈስ የሞላበት፣ እምነት የሞላበት ሰው ነበር ይላል። ማን ነው the first martyr እስጢፋኖስ ምን አይነት ሰው ነበር? መንፈስ የሞላበት። እዛ አይቶ የቤተክርስቲያኒቱን እንቅስቃሴ ካየ በኋላ በርናባስ የሚመጣለትና የሚያስበው ነገር ሄዶ ኢየሩሳሌም ሪፖርት ማድረግ አይደለም። መጀመሪያ የሚመጣለት አሕዛብ ናቸው እነዚህ ሰዎች፣ የሚያገለግላቸው ሰው ያስፈልጋቸው። ስለዚህ እዛ ያሉትን አጽናንቶ ከጨረሰ በኋላ ጳውሎስን ፍለጋ ወጣ ይላል። ጳውሎስ ለማን ነበር የተጠራው? ሐዋርያነቱ ለማን ነው? ለማን ነው? ለአሕዛብ። አንጾኪያ ያለች ቤተክርስቲያን ምን አይነት ቤተክርስቲያን ናት አልኳችሁ? Convert ያደረጉ ግሪኮች። አሁን በርናባስ ማስተማር አይችልም ወይ ነው? ምናዊ ምንድን ነው አልኳችሁ? በርናባስ ቅድም ስንተዋወቀው በርናባስ ሌዋዊ ነው አልኳችሁ አይደል? እግዚአብሔር ቃል እውቀት ችግር ያለበት ሰው አይደለም። መንፈስ የሞላበት ሰው ነው። ደግ ሰው ነው። እምነት የሞላበት ነው። ራሱ እዛ ቁጭ ብሎ ማስተማር ይችላል። There is nothing wrong ራሱ ቢያስተምር። ግን ለእግዚአብሔር ማህበር የተሻለውን ነገር ስለሚፈልግ፣ ሳውልን ደግሞ የተረዳው፣ በሳውል ሕይወት ሊሆን ያለውን ነገር የተረዳውና ያየው ነገር ስላለ፣ ሐዋርያው ጳውሎስ ቢያስተምር አሕዛብን ይጠቅማል ብሎ ስላሰበ ሊፈልገው ወጣ። ይዞትም ወደ አንጾኪያ መጣ። አንጾኪያም አብረው አገለገሉ። ስለዚህ randomly ጳውሎስን ስለሚያውቀው ወይ ጳውሎስን እሱ ወደፊት ስላመጣው አይመስለኝም። የጳውሎስ ጥሪ ምን አይነት ጥሪ እንደነበረ ስላስተዋለ በርናባስ ይህንን አደረገ። ስለዚህ እግዚአብሔር በዚህ በበርናባስ ባህሪ ተጠቅሞ ምን ያደርግ ነበረ? ሰዎች ትክክለኛ ቦታቸውን እንዲይዙ ያደርግ ነበረ። ሰዎች ትክክለኛ ቦታቸውን ሲይዙ by the way ለቤተ ክርስቲያን በጣም ትልቅ እረፍት፣ ትልቅ እረፍት ማለት እነዚህ ወንበሮች አሁን ትክክል ትክክል ቦታቸውን ስለያዙ፣ ትክክል ቦታ ብቻ ሳይሆን ስፋታቸው ራሱ ትክክል ስለሆነ ነው የተቀመጣችሁት አይደል? Discomfort ነው የሚያደርገን። ልክ እንደዚሁ በቤተ ክርስቲያን ትክክለኛው ሰው ትክክለኛውን ቦታ እንዲይዝ ሲሆን ሁላችንም ነው የምንጠቀመው። አሁን እዛ ጋር ሳውል ሄዶ፣ ጳውሎስ ሄዶ አንጾኪያን ስለሰበከ በርናባስ በዛ ውስጥ ተጠቅሟል። ቤተ ክርስቲያን በዛ ውስጥ ተጠቅሟል። So ይሄን ለማድረግ ይተጋ ነበር። የትጋቱ ልክ የምታዩት ፍለጋ ወጣ።
የተላከው አንጾኪያን እንዲያይ ነው። Mission ኑን ጨርሷል። የተላከበትን ከ headquarters ከኢየሩሳሌም ጨርሷል። ወደ ኢየሩሳሌም መመለስ ነው ያለበት። ግን እንዳልኳችሁ ዘለል ይላል በባህሪው፣ ዘለል ብሎ ሄዶ ጳውሎስን አምጥቶ ሲያጸና እናያለን። ስለዚህ እግዚአብሔር ሰዎች፣ ትክክለኛ ሰዎች ትክክለኛውን ቦታ እንዲይዙ ሲያደርግበት እናያለን። ሌላ ሚሽነሪ ነበር በርናባስ። ብዙ የ mission ጉዞዎችን ከሳውል ጋር፣ ከጳውሎስ ጋር ሲያደርግ እናያለን። ሚሽነሪ ነበረ። እንደውም ተመልሰን እንይ ሁሉ የሰበክንባቸውን ተባብለው ሲነጋገሩ ሐዋርያት ስራን ስናጠና እናያለን። ሚሽነሪ ነበረ። እግዚአብሔር ወንጌልን በሱ ያስኬድ ነበር። በሱ በበርናባስ ሕይወት ወንጌልን ያስኬድ ነበር እግዚአብሔር። የመጨረሻ ስድስተኛው በሱ ባህሪ እግዚአብሔር ምን ይሰራ ነበር? በርናባስ he sees the good in people። አሁን ሳሚን ሲያየው ሳሚ ረዥሙ ሰውዬ፣ ሳሚ leader ኡ ብቻ አይደለም የሚያየው፣ የሆነ እልፍ ያለ እይታ ያያል። ይሄን ለምን አልክ ካላችሁኝ ሐዋርያት ሥራ ምዕራፍ 15 ቁጥር 36 እስከ 41 ላይ ከጳውሎስ ጋር ካገለገሉ በኋላ ጳውሎስ እንመለስና የሰበክናቸውን ቤተክርስቲያኖች ወይ የተከልናቸውን ቤተክርስቲያኖች እንጎብኝ የሚል ሀሳብ አቀረበ። በርናባስ በዚህ ሀሳብ ተስማማ። ግን በርናባስ ማንን ይዞ ሊሄድ አሰበ? ማርቆስ የተባለውን ዮሐንስን ይዞ ለመሄድ አሰበ። ይሄ ሰውዬ ወደኋላ ታሪክ ምን አለው? ከድቶ የመሄድ ታሪክ አለበት ሰውዬው። እንግዲህ አመል ይሁን ምን ይሁን እንጃ አለበት ብቻ እንዲህ አይነት። ስለዚህ ሳውል ጳውሎስ አይሆንም አለ። ያኔ ልስጥራን ላይ ጥሎን የሄደ ሰውዬ አሁንም ጥሎን እንዲሄድ ነው ይዘን የምንሄደው? Logical ነው by the way። በርናባስ ምን አይነት ሰው ነው አልኳችሁ? He sees the good ሲያየው ይሄ ሰውዬማ አንድ ቀን ይጠቅማል፣ ይሄ ሰውዬማ አንድ ቀን ያገለግለናል። ተው no ከባድ ክርክር ተከራከሩ፣ ጥል ተጣሉ። በዚህ በአንድ ሰውዬ ምክንያት ክችች አለ በቃ በርናባስ። ከዛ ያን ሰውዬ አተረፈው። እንደምታውቁት ጳውሎስ ራሱ በአገልግሎቱ መጨረሻ ላኩልኝ እሱን ሰው ብሎ ሲል እናያለን። ስለዚህ no ዛሬ መክዳቱን አይደለም የሚያየው፣ ዛሬ አለመቻሉን አይደለም የሚያየው፣ በሱ ውስጥ ያለው የእግዚአብሔር ሀሳብ እንደሚፈጸም፣ ማህበሩን እንደሚጠቅም፣ የእግዚአብሔርን ጉባኤ እንደሚጠቅም ያይ ነበር በርናባስ። ያ እይታውም እግዚአብሔር ያየው እይታ ትክክል እንደነበረ እናያለን። ስለዚህ በርናባስ እንደዚህ አይነት ባህሪ የነበረው ክርስቲያን ነበረ። አሁን እሺ በርናባስ እንዲህ አይነት ክርስቲያን ነበረ፣ ጌታ ይባርከው ባለበት። So what? እኛም ምን takeaway ያለን ከዚህ ነው? ከበርናባስ ህይወት ለቅዱሳን ሁሉ ለሁላችንም apply የሚያደርግ common የሆነ ባህሪያት አሉት። በርናባስ common ባህሪ ያለው ለሁላችንም apply የሚያደርግ፣ እሱን takeaway እንውሰድ። ምሳሌ ለጋስነቱ ለሁላችንም apply ላያደርግ ይችላል። እሱ ለጋስነት ትንሽ extreme ነው። ሻሽጠህ ያለህን ምናምን ስጥ። እሱ ለለጋሶች፣ እኔም ስለሌለኝ ለለጋሶች እንተዋለን። እሱ ግን ይህም ከኛ የሚጠበቅ ባህሪ ነው። በቃ ሰው ሲያዩ መስጠት የሚያሳስባቸው ሰዎች አሉ። ብዙ የምናውቃቸው ሰዎች አሉ። እሱን ለነሱ እና ለበርናባስ አይነቶቹ እንተዋለን። ግን ሁላችንም ለማህበሩ ጠቅላላ common የሆነው ባህሪ ከበርናባስ ህይወት እንውሰድ። የመጀመሪያው በሰዎች ውስጥ አሁን ካልኳችሁ ባህሪዎች መካከል ማለት ነው፣ በሰዎች ውስጥ ያለውን የእግዚአብሔርን አጀንዳ እልፍ ብሎ ማየት ወይም ዘለል ብሎ ማየት። አንድ ክርስቲያን ስታዩ church የሚመጣ ሰውዬ ብቻ፣ choir የሚዘምር ሰውዬ ብቻ፣ የሚያስተናግድ ሰውዬ ብቻ አትዩ። ምን አይነት ፕላን አለው እግዚአብሔር በዚህ ሰው? ሲያስተናግድ አይታችሁት ሊሆን ይችላል። Church ሲያጸዳ አይታችሁት ሊሆን ይችላል። ሲዘምር አይታችሁት ሊሆን ይችላል። Okay፣ እልፍ ብሎ ማየት ለሁላችንም apply ያደርጋል። ይሄ ትክክለኛውን ሰው በትክክለኛው ቦታ እንድናስቀምጠው ይሄ ባህሪያችን ይረዳል። የዛኔ እንዴት እንደምናርፍ ልነግራችሁ አልችልም። ምክንያቱም ትክክለኛ ያልሆነ ቦታ ላይ ሲቀመጥ፣ ለምሳሌ መነጽሬን ግንባሬ ላይ እና አይኔ ላይ ባረገው፣ አሁን አላረገውም እንድትሰሙኝ ስለምፈልግ፣ ባረገው irritated ትሆናላችሁ። ማለት መነጽሬ ተነስታችሁ ብታስተካክሉ ደስ ይላችኋል። ለምን? ቦታው አይደለም። መነጽር ቦታው እዚህ ጋር ግንባር ላይ አይደለም፣ ጆሮ ላይ፣ እዚህ ከኋላ አይደለም። በቃ አይን ላይ መሆን ያለበት መነጽር። ሌላ ቦታ አለው ሳይ የለም። ስለዚህ ያ ሰው መጥቶ ልክ ትክክለኛ ቦታ ላይ ስክት ሲል እንዴት አይነት እረፍት ነው የሚሆነው። ስለዚህ እኛ ሰው ስናይ እልፍ ብለን ከኋላ ያለውን የእግዚአብሔርን ሀሳብ ስናይ፣ okay አየሁ፣ ይሄ ሰውዬ እንዲህ አይነት ባህሪ ያለው፣ ከዛ የቱ ጋር መሆን አለበት፣ ልክ ጳውሎስ እንዳደረገው ማለት ነው። እሱን take away እንወስዳለን። ሌላ ማጽናናት፣ ማበረታታት። መጽሐፍ ቅዱስ ሲናገር በብዙ ቦታ እርስ በርሳችሁ ተጽናኑ፣ እርስ በርሳችሁ ተበረታቱ ይላል። ማጽናናት ለሁላችንም common የሆነ ባህሪ ነው ይሄ ማጽናናት። ሌላስ ለማህበሩ የሚጠቅመውን ነገር ማየት አስምሩበት። እኔ ዘማሪ ሆኜ እንትን ከትፌ እንትን አልበም አውጥቼ አውጣ ችግር የለው። ሶስተኛ አልበም ደግሜ ኮንሰርት አርግ ችግር የለው። ማህበሩ ምን ይጠቀማል ከዚህ? ምክንያቱም እንዳልኳችሁ ቅድም ማስተማር ይችላል በርናባስ፣ ሌዋዊ ነዋ፣ status አለው፣ ተከብሮ መኖር ይችላል። ማለት by the way early church አሁን እንደምናውቀው እንደዚህ ተሽቆጥቁጦ ምናምን በመብራት ምናምን ያማረ አይደለም። ድሆች ናቸው አብዛኞቹ። ለዛም ይመስለኛል እኮ እየሸጡ የሚያመጡትና የሚሰጡት መከፋፈል ስላለበት። ድሆች in a sense በሰዎች እይታ ናቸው። Physical possession የላቸው። እዛ ውስጥ ነው join ያደረገው ይሄ ሰው። ለምን? ማህበሩ የሚጠቅመውን ነገር ስለሚያይ። ስለዚህ ስታዩ ማህበሩ የሚጠቀምበትን፣ የክርስቶስ ቤተክርስቲያን የምትጠቀምበትን ነገር አሁን ዛሬ ይሄንን ነገር የምትነግረን ለምንድን ነው? ማለት ብዙ የሚባል ሀሳብ አለ፣ ብዙ የሚያሳስበን ነገር አለ። እዚህ ኮሪደር ልማት አልፈን አቧራ ጠጥተን መተን አንተ በርናባስ ትላለህ እንዴ ካላችሁኝ፣ አዎ በርናባስ እላለሁ። ለምንድን ነው ይሄን የምለው? በጊዜው በአሁን ሰዓት እግዚአብሔር በእኛ መካከል ሊያስነሳቸው እየቆሰቆሳቸው ያሉ ሰዎች አሉ። አንደኛና ዋነኛ ይሄን ነገር የምናገረው ለምንድን ነው? በርናባሶች please ተነሱ፣ እንፈልጋችኋለን። እዚህ ውስጥ ያላችሁ በርናባሶች ባካችሁ ነቃ በሉ፣ ያስፈልጉናል። በርናባሶች እንዲህ አይነት እይታ የሚያዩ፣ ትክክለኛውን ቦታ እንድንይዝ የሚያደርጉን በርናባሶች ያስፈልጉናል። ስለዚህ የበርናባስ አይነት እንትን ያላችሁ ተነሱ ለማለት ስለፈለግኩ ነው። ሁለተኛ እንዳልኳችሁ ሰው ጥራ፣ ስም ጥራ ብትሉኝ እኔ አንድ ሁለት እንኳ ብዬ የምጠራቸው ሰዎች አሉ። እግዚአብሔር ሊያስነሳቸው already የጀመረ። እነዛን ሰዎች encourage እያደረግን፣ wow አንተ እኮ ስታስተምር እግዚአብሔር ያስቀመጠብህ ጸጋ፣ ለምሳሌ እናንተ choir ውሎ ካለ ተጠቀሙት። ይሄን ሰው በጣም እግዚአብሔር የሚሰራበት ሰው ነው። አያችሁ፣ ይሄን ሰው ምን እያደረጋችሁት ነው? ዛሬ እዚህ choir ጋበዝነው አደለ? ነገ እዛኛው አገልግሎት ጋበዝነው አደለ? ከነገ ወዲያ እዚህ መጥቶ ይሰብካል። ከነገ ወዲያ ይመግበናል እግዚአብሔር ቃል። ስለዚህ አሁን አንድ normal ሰው ብቻ አትዩ ልላችሁ ነው ይሄንን እምላችሁ። እግዚአብሔር ሊያስነሳቸው የፈለጋቸው፣ በዚህ በጊዜው ሊያሳርፉን፣ እግዚአብሔር እኛን በእነሱ በኩል አልፎ ሊያሳርፈን የፈለጉ ሰባኪያን ስላሉ፣ የፈለገ ሰባኪያን ስላሉ፣ እግዚአብሔር ሊያሳርፈን እኛን የፈለገ ዘማሪዎች ስላሉ፣ ይዘውን ጸባዖት የሚገቡ በቃ ፍስስ አብረን እሰይ አሉ። Wow ማለት sister ስታገለግይ ወይኔ ጌታ ይባርክሽ፣ በርቺ፣ በእውነት በርቺ፣ ተባረኪ። ደግሞ ዘማሪ እኮ አንቺ እኮ የዝማሬ ጸጋ አለሽ። ደግሞ የዝማሬ ጸጋ የሌላቸውም አሉ። እነሱም ደግሞ በጸጋቸው እናበረታታለን። ስለዚህ ሁሉ ቦታውን ሲይዝ የክርስቶስ ቤተ ክርስቲያን ምን ትሆናለች? Upright ትሆናለች፣ ትክክል ትሆናለች። ምጽአቱን በትክክል እንጠብቃለን። በርናባሶች please እንፈልጋችኋለን። ጌታ እንድትነሱ ይፈልጋል። ተነስታችሁ እንደ ሳውል ያሉ ሰዎችን እንድታወጡልን፣ እንደ አንጾኪያ ያሉ ቤተ ክርስቲያንን እንድታጸኑልን፣ እኛንም እንድታጽናኑን እግዚአብሔር ይፈልጋል። Please ተነሱ በርናባሶች፣ እንድትነሱ እንፈልጋለን። Common የሆነውን ደግሞ የበርናባስን ባህሪ share የምናደርግ እኛ ደግሞ ከዚህ በኋላ የምናየው ወንድማችን ተራ ወንድም ብቻ ሳይሆን ምርጥ የሆነ የእግዚአብሔር ሀሳብ ያለበት ሰው፣ ዝልል ብለን ተንጠራርተን የምናየው። አንዳንዱ ሊያንጠራራ ይችላል ለማየት፣ እንዲህ ፊት ለፊት ፍንትው ብሎ ላይታየን ይችላል።
ዘለህም ቢሆን ይኸው፣ ተንጠራርተህም ቢሆን ይኸው። ሀሳቤን አግኝታችኋል ብዬ አስባለሁ። አንዳንዱ ክርስቲያን ባህሪ፣ አሁን የጳውሎስ ባህሪ፣ በቃ ይሄ ሰውዬ አያስፈልግም፣ ማንም backslide የሚያደርግ ሰውዬ ይዘን አንሄድም፣ በቃ ሸኘው የሚል አይነት የሚቆጣ ሰውዬ አለፍ ብለህ አይ ይሄ የአሕዛብ ሐዋርያ ማለት አለብህ። ስታዩ irritate የሚያደርግ ሰው ሊኖር ይችላል። Irritate ካደረገ በእርግጥ አንተ መታየት አለብህ። ግን ያንን ባህሪውን፣ ያን የሚያስቸግራችሁን ነገሩን፣ ያን annoy የሚያደርጋችሁን ነገሩን እልፍ ብላችሁ ተንጠራርታችሁ ምላችሁ ለዛ ነው። መዝለልም ካለባችሁ ዝለሉ። እዩት ያንን የእግዚአብሔርን ባህሪ። የዛኔ ሁላችንም እናርፋለን። የዛኔ የእግዚአብሔር ክብር ሲገለጥ እናያለን። የዛኔ የእግዚአብሔር ክንድ ሲሰራ እናያለን። የዛኔ ጌታ የነገረን ቃል ሲፈጸም እናያለን። ስለዚህ በርናባሶችም ይነሱ። አይ እኛ ሙሉ በርናባስ አይደለንም ያልናችሁ ያልንም ካለን common ባህሪ ያለ ከበርናባስ share የምናደርገው እሱን ወስደን እናበረታታ፣ ቅዱሳንን እናበረታታ። Lack የምናደርግ ይመስለኛል። የእግዚአብሔር የጊዜው ሀሳብ በወንድሜ ውስጥ ሊፈጸም ያለው የእግዚአብሔር የጊዜው ሀሳብ እንዳይፈጸም abort እንዲያደርግ ከማድረግ ሰው መካከል አንዱ እኔ ልሆን እችላለሁ። ለምን? Encourage ስላላረግኩት። ለምን? የእግዚአብሔርን ጸጋ በሱ ውስጥ ስላላየው፣ mere አንድ ሰውዬ ብቻ ስለማይ። እግዚአብሔር እይታችንን ይፈውስ። ስለዚህ ጌታ እያኮበኮበ ያለበት ጊዜ ነው። በቤት የሚያነቃቃቸው ሰዎች ያሉበት ጊዜ ነው። የሆነ የሆነ ብልጭታ እያየን ያለንበት ጊዜ ነው። ለምሳሌ የዛሬ 2 ሳምንት ኢዮባ ቆንጆ ትምህርት አስተማረን አይደለ? ጌታ ይባርከው በእውነት። ባገኘነው አጋጣሚ ብለነዋል፣ ግን በዚህ ሰው ገና መጠቀም አለብን። ቀጥል ጥራ ብትሉኝ እጠራለሁ። ያው እዚህ እናድራለን እንጂ አሉ ሰዎች ባይሰ እዚህ church ም ቀዝቃዛ ወላፈን ምናምን ሙቅ ወላፈን whatever ተዋቸው እነሱ። አሉን ሰዎች እግዚአብሔር የሰጠን አለን ተስፋ እግዚአብሔር የሰጠን መሪዎች አሉን። እልፍ ብለው እያዩ የሚሄዱ መሪዎች አሉን። እግዚአብሔር የሰጡን መጋቢዎች አሉን። ስለዚህ እንደዛ ማየት መጀመር አለብን። እይታችን መስተካከል አለበት። እየተጋፋንም ቢሆን ያን እይታ ማየት መጀመር አለብን። ስለዚህ ዛሬ ልላችሁ የምፈልገው ወይም ደግሞ እግዚአብሔር በቃሉ ወደ እናንተ መምጣት የፈለገበት ዋነኛው ሀሳብ በርናባሶች እባካችሁ ተነሱ፣ ተነሱ፣ ንቁ። No longer በእናንተ አለመንቃት ምክንያት እኛ ትክክለኛ ቦታ ላይ የሚገባውን ሰው lose ማድረግ አንፈልግም። ትክክለኛ ቁጭ ብለን የእግዚአብሔርን ቃል የምንቀዳበትን ሰውዬ lose ማድረግ አንፈልግም። በዝማሬ አብረነው የምንፈሰውን ሰው lose ማድረግ አንፈልግም። በ charity የሚያገለግልንን ሰው lose ማድረግ አንፈልግም። በርናባሶች፣ እንትና በርናባስ ነው እያላችሁም ከሆነ ንገሩት። አይ እኔ አይደለሁም፣ አይ ከበርናባስ ባህሪ ደግሞ common ሁላችንም share እናደርጋለን። ስለዚህ ደግሜ እላለሁ፣ እግዚአብሔር በእኛ ማህበር ሊሰራ የጀመረበት ጊዜ ነው። እየሰራ አይደለም፣ በኃይል ሊሰራ የጀመረበት ጊዜ ነው። ሊያስነሳቸው፣ አንዴ ብድግ አድርጎ ሊሰቅላቸው፣ እኛን ከነሱ ጋር አብሮ ሊያስነሳን ያለበት ጊዜ ነው። ስለዚህ ቀኝ እጃችንን ሰጥተን የእግዚአብሔርን ሀሳብ እናገልግል። እቺን ሀሳብ እንድትይዙልኝ፣ ይህንን ሀሳብ ይዛችሁ እንድትሄዱ ለማለት ነው። ስለዚህ እግዚአብሔር እይታችንን ይፈውስ። በእውነት እልፍ ብለን ማየት የምንችልበትን፣ አንዳንዱ የሚጋርድም ካለ ከኋላ የምናይበትን እይታ፣ ግን ማህበሯ የምትጠቀምበትን፣ የክርስቶስ ማህበር የሚጠቀምበትን እይታ ማየት እንድንችል እግዚአብሔር ይርዳን። በርናባሶችን ብዝት አድርጎ ያስነሳልን እግዚአብሔር። የበርናባስን ባህሪ እኛ share እንድናደርግ እግዚአብሔር ይርዳን። ጌታ ይባርካችሁ። እንጸልያለን።